የለም። ጌታ ይባረክ። በመረዳት ነው ይሄ የምንለው። እንደ እግዚአብሔር ያለ ማንም የለም። እንደምን ከረማችሁ? እግዚአብሔር የተባረከ ይሁን። ሁሉ መልካም ነው። እግዚአብሔር ትልቅ ነው። እስቲ ለመጀመሪያ ወደዚህ የመጣ ሰው ካለ ራሱን ቢያስተዋውቀን ሰላም ብለን ወደ ጌታ እራት እንሄዳለን። እስቲ ለመጀመሪያ የመጣ ሰው አለ? እዛ ኋላ ያለው ማን ልበል? እስቲ አብድርቃድር፣ ጌታ ይባርክ። እዛ ጋር እህታ ያለው መሰለኝ። እህታ ያለው አይደል? ማን ነው ማየው? እዛ አዎ፣ አዎ። ማን ልበልሽ? ጌታ ይባርክሽ። እንኳን ደህና መጣሽልን። ጌታ እስቲ ጋማ ያለው ማን ልበል? ጌታ ይባርክሽ። እንኳን ደህና መጣሽልን። ጌታ የተባረከ። እግዚአብሔር የተመሰገነ ይሁን። እንደ እግዚአብሔር ያለ ማንም የለም። ክብር ለእግዚአብሔር ይሁን። ድልነሳውን ያለው ከባለቤቱ ጋር እንኳን ደህና መጣችሁ። ጌታ የተባረከ ይሁን። እግዚአብሔርን እጅግ አድርገን እናመሰግናለን። አጭር ቃል እንካፈልና ዛሬ ጌታ እራት የምንወስድበት ነው። ከዚህ በረከት የምንካፈልበት ነው። እግዚአብሔር መልካም ነገር ያደርጋል። አሜን። እግዚአብሔር የተናገረውን የሚያደርግ አምላክ ነው። እስቲ ዕብራውያን ምዕራፍ 5 ላይ እናወጣና አንድ ቃል አንብበን ምዕራፍ 5 ከቁጥር 1 እስከ 10 ያለውን ከእናንተ ጋር አብሬ አነባለሁ። እስቲ ለቃሉ ክብር በመስጠት እንቆማለን። እግዚአብሔር ክብር የሚገባው አምላክ ነው። ቃሉ እግዚአብሔር ነው። ስለዚህ ለቃሉ ክብር እንሰጣለን። በጌታ በኢየሱስ ክርስቶስ ስም አነበዋለሁ። ሊቀ ካህናት ሁሉ ስለ ኃጢአት መባንና መስዋዕትን ሊያቀርብ ከሰው ተመርጦ ለእግዚአብሔር በሆነው ነገር ሁሉ ስለ ሰው ይሾማልና፣ እርሱ ራሱም ደግሞ ድካምን ስለሚለብስ ላልተማሩትና ለሚስቱት ሊራራላቸው ይችላል። በዚህም ምክንያት ስለ ሕዝብ እንደሚያቀርብ እንዲሁ ስለ ራሱ ደግሞ መስዋዕትን ስለ ኃጢአት ሊያቀርብ ይገባዋል። እንደ አሮንም በእግዚአብሔር ከተጠራ በቀር ማንም ክብሩን ለራሱ የሚወስድ የለም። እንዲሁ ክርስቶስ ደግሞ ሊቀ ካህናት ሊሆን ራሱን አላከበረም። ነገር ግን አንተ ልጄ ነህ፣ እኔ ዛሬ ወልጄሃለሁ ያለው እርሱ ነው። እንደዚህም በሌላ ስፍራ ደግሞ አንተም እንደ መልከ ጼዴቅ ሹመት ለዘላለም ካህን ነህ ይላል። እርሱም በሥጋው ወራት ከሞት ሊያድነው ወደሚችል ከብርቱ ጩኸትና ከእንባ ጋር ጸሎትንና ምልጃን አቀረበ። እግዚአብሔርንም ስለ መፍራቱ ተሰማለት። ምንም ልጅ ቢሆን ከተቀበለው መከራ መታዘዝን ተማረ። ከተፈጸመም በኋላ በእግዚአብሔር እንደ መልከ ጼዴቅ ሹመት ሊቀ ካህናት ተብሎ ስለተጠራ ለሚታዘዙለት ሁሉ የዘላለም መዳን ምክንያት ሆነላቸው። እስቲ እንጸልያለን። ሃሌሉያ፣ ሃሌሉያ። እግዚአብሔር ሆይ፣ በጌታ በኢየሱስ ክርስቶስ ስም እጅግ አድርገን እናመሰግንሃለን። ክብርን ላንተ እንሰጥሃለን። እግዚአብሔር ሆይ፣ በእውነት አንተ አምላካችን ነህ፣ ንጉሳችን ነህ፣ ጌታችን ነህ፣ አዳኛችን ነህ፣ ደግሞም ሊቀ ካህናታችን ነህ። ክብር ላንተ እንሰጣለን። እግዚአብሔር ሆይ፣ በዚህ ሰዓት ደግሞ እግዚአብሔር ሆይ እንድናመልክ ቅዱሱ መንፈስ ስለሰጠህን ክብር ለስምህ ይሁን። እግዚአብሔር የዘላለም አምላክ ሆይ፣ አሁንም ደግሞ በቃል ውስጥ ልትናገረን ጌታ ሆይ፣ እነሆ ጌታ እግዚአብሔር ሆይ፣ በዚህ ደግሞ ያንተን እራት በምንወስድበት ሰዓት ሊለቀቅ ያለው በረከት ስለሚለቀቅ ስምህ ብሩክ ይሁን። እጅግ አድርገን እናመሰግንሃለን። ክብር እንሰጥሃለን። እያንዳንዳችንን ጌታ ሆይ አንተ የማስተዋልና የጥበብ መንፈስ ስጠን። ለእኔም ለባሪያ ጌታ ሆይ ጉልበት ስጠኝ፣ ኃይል ስጠኝ። ጌታ ሆይ ከአንተ ጸጋ በስተቀር የሚደግፈን ድጋፍ የለንምና ጌታ ሆይ ጸጋ ይደግፈን፣ ምሕረት ያግዘን። ክብር ለስምህ ይሁን በኢየሱስ ክርስቶስ ስም አሜን። ጌታ ይባርካችሁ። የዕብራውያንን መልእክት ስንመለከት ይህንን የዕብራውያን መልእክት የጻፈው ሐዋርያ ጳውሎስ ይሁን ሌላ ይሁን ብቻ በብዛት በአብዛኛው 90% ሐዋርያ ጳውሎስ ነው ይባላል። የጻፈላቸው ለዕብራውያን ወይም ደግሞ ለአይሁድ አማኞች ነው። እነዚህ አይሁዶች ምንም እንኳን ወደ ጌታ ኢየሱስ ክርስቶስ ቢመጡም ነገር ግን ያልተውት ነገር ብዙ ነገር አላቸው። በተለይ አይሁዶች በጣም የሚያከብሩት ነገር አላቸው። መላእክትን ልዩ ቦታ ይሰጣሉ። ለሙሴ ልዩ ቦታ ይሰጣሉ። ለካህናት ወይም ለሊቀ ካህናቱ ልዩ ቦታ፣ ለስርዓቱ፣ ለመቅደሱ ልዩ ቦታ ይሰጣሉ። ይሄ የዕብራውያን ጸሐፊ ስለ ኢየሱስ ክርስቶስ ሲናገር ኢየሱስ ክርስቶስ ምንም እንኳ በስጋ የተገለጠ ለሰው ልጆች ኃጢአት ወደዚህ ምድር የመጣ ቢሆንም እነሱ ስፍራ ከሚሰጧቸው ከነዚህ ከዘረዘርናቸው ነገሮች ሁሉ የበላይ እንደሆነ ይናገራል። ከካህናትም በላይ ወይም ከሊቀ ካህናቱ በላይ እንደሆነ፣ ከሙሴም በላይ እንደሆነ፣ ከሕጉም በላይ እንደሆነ፣ ከመላእክትም በላይ እንደሆነ ይናገራል። የዕብራውያን ጸሐፊ ከምዕራፍ 1 ጀምሮ ቁጥር 1 እና 2 ስንመለከት እግዚአብሔር አምላክ ከጥንት ጀምሮ በአባቶች ተናግሯል፣ በነቢያት ተናግሯል። በተለያየና በብዙ አይነት መንገድ እግዚአብሔር ተናግሯል። በዘመኑ መጨረሻ ግን ዘመን ሊጠቃለልበት ባለ ጊዜ ግን ወራሽ ባደረገው ደግሞም ዓለማትን በፈጠረበት በዚህ ዘመን መጨረሻ ለእኛ በልጁ ተናገረ ይላል። ክብር ለእግዚአብሔር ይሁን። የእግዚአብሔር የተናገረበት የመጨረሻው መልእክተኛ፣ የመጨረሻው የእግዚአብሔርን ሐሳብ ወደ ምድር በማምጣት ድምዳሜ ላይ ያደረሰው የመጨረሻው እግዚአብሔር የተናገረበት የመጨረሻው ቢሆን ሌላ መተኪያ የለም፣ ሌላ ማስመሰያ የለም። እግዚአብሔር ለአንድና ለመጨረሻ የተናገረበት ልጁ ኢየሱስ ክርስቶስ እንደሆነ ይናገራል። ክብር ለእግዚአብሔር ይሁን። ይሄንን አረጋግጡ ነው የሚላቸው። ስለ አባቶች መረዳት ሊኖራችሁ ይችላል። ስለ ነቢያት መረዳት ሊኖራችሁ ይችላል። እነሱ ስለተናገሩ ነገር ብዙ የምታውቁት ነገር ሊኖር ይችላል። እግዚአብሔር በእነዚህ ሁሉ አልረካም። በነቢያቶችም አልረካም፣ በአባቶችም አልረካም። ሊያረካው በሚችለው በኢየሱስ ክርስቶስ በልጁ በኩል የመጨረሻውን መልእክት ለሰው ልጆች አስተላለፈ ይላል። ኢየሱስ ጌታ ነው። እስቲ ኢየሱስ የመጨረሻ መልእክተኛ ነው በሉ። አዎ፣ መሐመድ አይደለም፣ ኢየሱስ በሉ። የመጨረሻው መልእክተኛ ነው። ከእግዚአብሔር የተላከ፣ ከአብ የተላከ፣ እግዚአብሔር ድምፁን ያሰማበት የመጨረሻው መልእክተኛ የናዝሬቱ ኢየሱስ ነው። እረ አሜን በሉ። ይህ ብቻ አይደለም፣ ይቀጥልና ይሄ ጸሐፊ ሲናገር ኢየሱስ ክርስቶስ ከመላእክትም በላይ ነው ይላል። ኢየሱስን እንደ መላእክት ልትገምቱት አይገባም። ምክንያቱም መላእክቶች የሱ ባሪያዎች ናቸው፣ የሱ ታዛዦች ናቸው። አገልጋዮችን የእሳት ነበልባል የሚያደርግ፣ መላእክቱን የሚያስወጣ የሚያስገባ እርሱ ነው። ኢየሱስ በመላእክት ደረጃ ላይ የሚቀመጥ አይደለም። ምንም እንኳን እንደ ሰው ተዋርዶ ወደ ምድር መጥቶ በፈጠራቸው እጅ የሞተ ቢሆንም የተቀበረ ቢሆንም፣ ነገር ግን የሰማይ አባቱ በመንፈስ ቅዱስ ኃይል የሞትን ጣር አሸንፎ ከመቃብር ያስነሳው፣ ሞትን ያሸነፈ፣ ከመላእክት በላይ የሆነ እርሱ ኢየሱስ ነው ይላቸዋል። ምክንያቱም ለመላእክት የሚሰጡት ስፍራ በጣም ከፍተኛ ስለነበረ ኢየሱስን እንደ አንድ መሲህ፣ እንደ አንድ ጥሩ ሰው፣ እንደ አንድ የእግዚአብሔር ሰው አድርገው ስለሚቆጥሩ እንደዚህ ብቻ አይደለም፣ ከማይታዩ መላእክቶች፣ ከማይጨበጡ መላእክቶች፣ ከአለቃት፣ ከስልጣናት ሁሉ የበለጠ ስልጣን ያለው ፈጣሪ ነው ብሎ ይናገራል። ወገኖች፣ የምናመልከው አምላክ ከመላእክቶች ይበልጣል። ሰይጣን ዛሬ ይዋሻል። የኢየሱስ ክርስቶስን ታች አድርግና መላእክቶችን ከፍ ያደርጋል። ኢየሱስ ግን ከነሱ ይበልጣል። በቃ በመቀጠልም ይሄ ብቻ አይደለም። እስራኤሎች ከሚያከብሩ ትልቁ ሰው ሙሴ ነው። በሙሴ ድርድር የለም፣ ቀልድ የለም። ስለዚህ ሙሴ በተነሳ ቁጥር አክብሮት ይሰጡታል። ስለዚህ ይሄ ሰው ሲናገር በመቀጠልም አይሁዶች ከተከበረው ከሙሴ በጣም ልቆ የሚገኝ ኢየሱስ እንደሆነ ይናገራል። ኢየሱስ ጌታ ነው። 3:5 ላይ ስንመለከት እኔ አነበዋለሁ። ሙሴን ይለዋል። ሙሴ እውነት ነው፣ የእግዚአብሔር አገልጋይ ነው። በእግዚአብሔር ቤት ውስጥ እንዲያገለግል የተሾመ አገልጋይ ነው። እንዲህ ብሎ ይናገራል ምዕራፍ 3 ቁጥር 5 ላይ፣ ሙሴ ወደፊት ስለሚነገረው ነገር እየመሰከረ በእግዚአብሔር ቤት ሁሉ ላይ እንደ ታማኝ አገልጋይ ነበር። እስቲ አገልጋይ በሉ እስቲ። እንደ ታማኝ ባሪያ ነበር። እውነት ነው፣ ሙሴ ከእግዚአብሔር የተላከ ሰው ነው። እግዚአብሔርን ሐሳብ ያገለገለ ሰው ነው። በእግዚአብሔር ቤት ውስጥ እነሆ የእግዚአብሔርን ሐሳብ የገለጠ ሰው ነው። ነገር ግን ሙሴ ታማኝ አገልጋይ ነበር። እስቲ አገልጋይ ብለው ነው፣ አገልጋይ ነው ብሎ ይናገራል። ስለ ኢየሱስ ሲናገር ግን ክርስቶስ ግን በእግዚአብሔር ቤት ላይ ታማኝ ልጅ ነው ይላል። እረ አሜን በሉ። ታማኝ ምንድን ነው? በልጅና በአገልጋይ መካከል ልዩነት አለ። ሙሴ አገልጋይ ነው። በእግዚአብሔር ቤት ውስጥ አገልጋይ ቢሆንም ከሱ የሚበልጥ፣ እናንተ ከምታከብሩት ከሙሴ የሚበልጥ፣ በቤቱ አገልጋይ ያልሆነ ነገር ግን ልጅ የሆነ ኢየሱስ ክርስቶስ ነው ይላል። እረ አሜን በሉ። የኢየሱስን ቦታ ነው የሚያስረዳው የዕብራውያን ጸሐፊ፣ ስፍራውን ነው። ምክንያቱም እነሱ ሁለት ነገር ይዞ መሄድ ይፈልጋሉ። የክርስቶስንም የአይሁድንም ነገር ይዞ መሄድ አሉ። ለዩ አላቸው። የብሉይ ኪዳን ሁልጊዜ ጥላ ነው። የበለጠው ግን አካሉ ግን ተገልጧል። ሙሴ የኢየሱስ ክርስቶስ ጥላ ነበረ፣ አካሉ ግን ክርስቶስ ኢየሱስ ነው። ኧረ አሜን በሉ። ስለዚህ ልጅ ነው፣ ልዩነት አለው። አገልጋይ አገልግሎ ደመዙን ያገኛል። ልጅ ግን ተወልዶ ውርሱን ያገኛል። ኧረ አሜን በሉ። ውርስና ደሞዝ ለየብቻ ነው። ውርስ የአባቱ የሆነው ነገር ሁሉ የማን ነው? የልጁ ነው። ኢየሱስ ጌታ ነው። ስለዚህ ልጅ ነው ብሎ ሲናገር እንመለከታለን። ይሄ ብቻ አይደለም። ትልቅ ክብር እንደነገርኳችሁ ከሚሰጡት ሰው መካከል አንዱ አሮን ነው፣ ወይም ሊቀ ካህናት ናቸው። እነዚህ ሊቀ ካህናት ሕዝቡንና እግዚአብሔርን ጣልቃ ገብተው የሚያስተራርቁ ናቸው። የሕዝብን ነገር ይዘው ወደ እግዚአብሔር የሚሄዱ፣ ከእግዚአብሔር ደግሞ የሚሰሙት ወደ ሕዝቡ የሚያስተላልፉ፣ በእግዚአብሔርና በሕዝብ መካከል የገቡ አገልጋዮች ናቸው። የመላእክት ልዩነቱ ምንድን ነው? መላእክቶች በሙሉ መልእክት የሚያመጡት ከእግዚአብሔር ብቻ ነው። አሜን በሉ ባካችሁ። ከሰው መልእክት አይወስዱም። ከእግዚአብሔር ነው መልእክት የሚያመጡት። የሰው ታዛዥ ሳይሆኑ፣ የሰው አገልጋይ ሳይሆኑ፣ እውነት ነው፣ እግዚአብሔር ባዘዛቸው ነገር ሰዎችን ያገለግላሉ። ነገር ግን ትልቁ አገልግሎታቸው እግዚአብሔርን ነው። ከእግዚአብሔር የሚሰሙትን ነው። ሊቀ ካህናት ግን የሰውን ነገር ይዘው ወደ እግዚአብሔር ይቀርባሉ። ስለዚህ አይሁዶች ስለ ሊቀ ካህናት ያላቸው አመለካከት ከፍተኛ ነው። ስለዚህ ይሄ ጸሐፊ ደግሞ ሌላው የሚያወዳድረው ኢየሱስ ክርስቶስን ከሊቀ ካህናት ጋር ነው። እንዲህ ይላል ምዕራፍ 7 ከቁጥር 20 እስከ 21። እነሱም ይላል ቁጥር 20 ላይ ያለ መሐላ ካህናት ሆነዋልና። እነማን? እነዚህ ሊቀ ካህናት ከሰው የሚመረጡ፣ ከሰው ተመርጠው የሊቀ ካህንነት ሹመት የተቀበሉት ሰዎች በመሐላ አይደለም። መሐላ ከባድ ነገር ነው። መሐላ ካለ ጽናት አለ፣ ቋሚነት አለ። በተለይ የሚምለው እግዚአብሔር ከሆነ ያ የማለበት ነገር ምንም ነገር ያንን ነገር ሊያናውጠው፣ ሊጥረው፣ ሊሽረው በጭራሽ አይችልም። ስለዚህ ምን ይላል? የነዚህ የሊቀ ካህናቶችን አገልግሎት ጊዜያዊ እንደሆነ ለማረጋገጥ፣ ለማስታወቅ እነዚህ ሊቀ ካህናቶች ወደ ክህንነት የመጡት ያለ መሐላ ነው። ጊዜያዊ አገልጋዮች ናቸው። ክርስቶስ እስኪመጣ ድረስ ይሄንን ዘመን እየገፉ እየገፉ ወደ ክርስቶስ የሚያደርሱ እነዚህ ለጊዜ የተቀመጡ አገልጋዮች ናቸው። ነገር ግን ከነዚህ አገልግሎት በላይ አገልግሎት ያለው፣ የሊቀ ካህንነት ቅባት ያለው ሌላ አለ ይላል። እነርሱም ያለ መሐላ ካህናት ሆነዋል። እርሱ ግን ጌታ አንተ እንደ መልከ ጼዴቅ ሹመት ለዘላለም ካህን ነህ ብሎ ማለ፣ አይጸጸትም ብሎ በተናገረው ከመሐላ ጋር ከሆነ ካህን ሆኗልና ያለ መሐላ ካህን አልሆነም ይላል። እነዚህ ሰዎች ያለ መሐላ ነው ካህን የሆኑት። ጊዜያዊ አገልጋዮች ናቸው። ጊዜያዊ ሊቀ ካህናት ናቸው። ወደ ኢየሱስ ገፍተው የሚያደርሱ ናቸው። ነገር ግን ጥላ ናቸው። አንድ ቀን ያልፋሉ። የማያልፈው አካሉ ግን ይመጣል። ይሄ ሊቀ ካህናት ግን በመሐላ የሆነ ሊቀ ካህን ነው። ኢየሱስ ጌታ ነው። አትጠራጠሩ። የኢየሱስ ክርስቶስ ሊቀ ካህንነትን በመሐላ ነው የሆነው። የማይናወጥ የማይነቃነቅ ኪዳን አለው። ጌታ ኢየሱስ ክርስቶስ ጌታ ነው። ስለዚህ ኢየሱስ ክርስቶስ ሊቀ ካህናት ነው ብሎ ይናገራል። ይሄ ሊቀ ካህናት ስለ ሰዎች ወይም ስለ አሮን እና ስለ ዘሩ ሊቀ ካህንነት ሲናገር አሮን ራሱ ፍጹም ንጹሕ ስላይደለ ወደ ቅድስተ ቅዱሳን ውስጥ በሚገባበት ጊዜ በነፃነት የሚገባ ሰው አይደለም። ወደ ዘሌዋውያን ምዕራፍ 20 ቁጥር 10፣ ምዕራፍ 16 ከቁጥር 20 ጀምሮ ስትመለከቱ የመቅደሱን አገልግሎት ወይም ካህኑ የሚያገለግለውን የአገልግሎት ሁኔታ በትክክል እዛ ላይ ታዩታላችሁ። ዘሌዋውያን ምዕራፍ 16 ከቁጥር 20 ጀምራችሁ ምጽፉ ጻፉ፣ ቤታችሁ አንብቡት። ሊቀ ካህናቱ ከሌዊ ወገን የሆነ ነው፣ እውነት ነው። እንደገና ከአሮን ዘር የሆነ አለ። አሮን በነበረበትም ጊዜ ከዛ በኋላ የዚህ የአሮን አገልግሎት አሮን እስካለ ብቻ ይቀጥልና የሚቀጥለው አገልግሎት ደግሞ ለሚቀጥለው ልጁ ይተላለፋል። ስለዚህ ይሄ ሊቀ ካህናት ወደ ቅድስተ ቅዱሳን ውስጥ የሰዎችን ኃጢአት መስዋዕቱን ይዞ የሰዎችን ኃጢአት ለማሰረይ፣ የሕዝቡን ኃጢአት ለማሰረይ ወደ ቅድስተ ቅዱሳን ውስጥ ገብቶ እነሆ የታረደውን መስዋዕት፣ የታረደውን በግ ወይም ወይፈን ደሙን ይወስድና ማስተሰረያው ላይ ደሙን በጣቱ ይረጫል። በጣም የሚገርመው ግን ይሄ ሊቀ ካህን በፈለገበት የሚገባበት ምንም አይነት መብት የለውም። የተወሰነለት በዓመት አንድ ጊዜ ይገባል። ይሄ ደግሞ ሲገባ እንደ ልቡ ሆኖ አይገባም። በነፃነት አይገባም። የሚገባው በብዙ ድንጋጤ፣ በብዙ ፍርሃት፣ በብዙ ተስፋ መቁረጥ፣ በብዙ ጭንቀት ወደ ቅድስተ ቅዱሳን ውስጥ ይገባል። ሲገባ የሰዎችን ኃጢአት አይደለም ብቻ ይዞ የሚገባው፣ የራሱን ኃጢአት። ስለዚህ ለሰዎች መስዋዕት ከማቅረቡ በፊት ለራሱ መስዋዕት ያቀርባል፣ ለኃጢአቱ መስዋዕት ያቀርባል። ይሄ ሁሉ አድርጎ ግን በጭንቀትና በፍርሃት ነው የሚገባው። ጭንቀትና ፍርሃት፣ ጭንቀት እግዚአብሔር ቤት ውስጥ አያስፈልግም። ጭንቀት እግዚአብሔርን መፍራት የፍቅር ፍርሃት አለ። የዚህ ፍርሃት ግን እግዚአብሔርን መፍራት ወይም የማክበር ፍርሃት አይደለም። ገብቼ እወጣለሁ ወይ? ዋስትና አለኝ ወይ? ምክንያቱም እግዚአብሔር የሆነ ኃጢአት ቢያገኝበት እዛው ይቀጨዋል፣ ይሞታል። ስለዚህ በሕይወትና በሞት መካከል ሆኖ ነው የሚገባው። ለመመለስ ዋስትና ለራሱ አይሰጥም። በውጭ የሚጠብቁትም ህዝቦች፣ መልእክት ያመጣልናል ብለው የሚጠብቁ ህዝቦችም፣ በመቅደሱ ዙሪያ ያሉትም በሁለት ሐሳብ ውስጥ ሆነው ነው። ከመጣ መጣ፣ ካልመጣ ግን ምኑ ነው የሚመጣው? ሬሳው። ስለዚህ ይሄ ካህን እዛ በሚሞትበት ሰዓት ውይ ሞቷል ብሎ ጥልቅ የሚል እዛው ይሞታል። ስለዚህ ምን ያደርጋሉ? ሲገባ እግሩ ላይ ገመድ አስረው፣ ቃጭል አስረው ይከቱታል። ገመዱን ይዘውታል። ቃጭሉ ለምንድን ነው? ሲንቀሳቀስ ይሰማል። ስለዚህ በሕይወት አለ። ዝም ካለ ጠብቀው ጠብቀው ገመዱ መጎተት ብቻ ነው። ሬሳውን ጎትተው ያወጡታል። ምን አይነት አገልግሎት እንደሆነ እዩ። አንደኛ ይሄ ሊቀ ካህን ፍጹም አይደለም። ፍጹም ካለመሆኑ የተነሳ ለራሱ መስዋዕት ይዞ ይገባል። ሁለተኛ የሚገባው ዓመትን ጠብቆ ነው። በጣም ከባድ ነው። ስለ ኢየሱስ ሊቀ ካህናት ግን ሲናገር ለራሱ መስዋዕት አያስፈልገውም ይላል። ኧረ ክብር ለእግዚአብሔር ይሁን። ለምን? በፍጹም ንጹሕ ነው። ስለዚህ ይሄ ሊቀ ካህናት ለመሆን መስዋዕት መከፈል አለበት። ያ ሊቀ ካህኑ መስዋዕት ይዞ ወደ ቅድስተ ቅዱሳን ውስጥ እንደሚሄድ የሚፈስ ደም ሊኖረው ያስፈልጋል። የሚሞት ነገር ሊኖረው ያስፈልጋል። ይሄንን መስዋዕት ግን ማቅረብ አለበት። ኢየሱስ ክርስቶስ ለራሱ ሳይሆን ለእኔና ለእናንተ በእግዚአብሔር ፊት የሚቀርብ ንጹሕ መስዋዕት አድርጎ ራሱን አቀረበ። እረ ክብር ለእግዚአብሔር ይሁን። ለራሱ አይደለም፣ ለእኔና ለእናንተ። ምክንያቱም ያለ ደም ስርየት የለም። ኮርማዎቹ፣ በጎቹ፣ ጠቦቶቹ ወደ ኢየሱስ ክርስቶስ እስኪመጣ ድረስ የሚገፉ ነበሩ፣ ወደዛ የሚያስጠጉ ነበሩ። ክርስቶስ ሲመጣ ግን ስፍራቸውን ለቀቁ፣ ጥላ ናቸውና። እውነተኛው መስዋዕት መጣ። ኃጢአት የሌለበት፣ በደል የሌለበት፣ ለራሱ መስዋዕት ማቅረብ የማይገባው፣ ነገር ግን ስለ ብዙዎች ራሱን የሰጠ የናዝሬቱ ኢየሱስ ክርስቶስ መጣ። በመስቀል ላይ ራሱ ሞተልን፣ በመስቀል ላይ ተሰዋልን። ሊቀርብ የሚገባውን የበጎችና የጠቦት ደም ሳይሆን ለአንዴና ለመጨረሻ እንከንና ኃጢአት የሌለበትን የራሱን ደም ይዞ ቀረበ። ኢየሱስ ጌታ ነው። ወገኖቼ፣ ቅምም አይላችሁም። አንዳንድ የክርስቶስ ደም፣ የክርስቶስ ደም እኔ ያንቀጠቅጠ የክርስቶስ ደም ወገኖቼ ቀላል አይደለም። የበግ የጠቦት አይደለም፣ የሰው ደም አይደለም፣ የአምላክ ደም፣ የኢየሱስ ክርስቶስ ደም ለእኔና ለእናንተ ፈሰሰ። ስለዚህ ይሄ ንጹሕ የሆነው ኢየሱስ ክርስቶስ ካህን የሊቀ ካህንነቱን ቦታ ለመውሰድ ይሄ የፈሰሰውን ደም ያ አሮን እንደሚያቀርበው እሱም ማቅረብ ነበረበት። ደስ የሚለው አሮን እጅ በተሰራ መቅደስ ውስጥ ነበረ የሚያገለግለው። አይደለም እንዴ? እጅ በሰራው አይደለም እንዴ? እጅ በሰራው ነው። ፕላኑ ትእዛዙ ከእግዚአብሔር ይሁን እንጂ የሰራው የሰው እጅ ነው። እንደውም በምድር ማቴሪያሎች የተሰራ መቅደስ ነው። ጥላ ነው፣ ሊመጣ ላለው ጥላ ነው። ስለዚህ አሮን ያንን ደም ያቀርብ የነበረው በእጅ ወደ ተሰራው መቅደስ በብዙ ጭንቀትና በብዙ መከራ ያቀርብ ነበር። ነገር ግን ኢየሱስ ክርስቶስ ከሞተ ከተነሳ በኋላ ያንን ደሙን ይዞ በእጅ ወዳልተሰራው ነገር ግን ዘላለማዊ ወደ ሆነው ወደ አባቱ ዘንድ ወደ መቅደስ ይዞ ሄደ። ክብር ለእግዚአብሔር ይሁን። ወደ ቅድስተ ቅዱሳን። ኧረ አሜን በሉ። እንዴት ድንቅ አምላክ ነው። ስለዚህ ነው ሊቀ ካህን አለን።
ስለ አሮን ሲናገር አሮን በብዙ ፈተና ውስጥ የሚያልፍ ሰው ነው። ስለዚህ ለሰው የሚራራ ምን አለው? ልብ አለው። ኢየሱስ ክርስቶስ ከኃጢአት በስተቀር በማንኛውም ነገር እንደ ሰው የተፈተነ ሊቀ ካህን ነው። ያንቺን በሽታ፣ ያንቺን ድካም፣ ያንቺን ብርታት፣ ያንተን ማንነት የሚያውቅ የሚረዳ አምላክ ነው። ኢየሱስ ጌታ ነው። ጌታ ይሄ ነው ሊቀ ካህን ያለን ወገኖቼ። ሊቀ ካህን ይኸው የኛ ስሜት የሚሰማው፣ የኛ ነገር የሚገባው ሊቀ ካህን አለን ይላል። በአብ ዘንድ አለ ይላል። ክብር ለእግዚአብሔር ይሁን። ስለዚህ ጌታ ኢየሱስ ክርስቶስ ደሙን ይዞ ወደ ዘላለማዊ መቅደስ ወደ አባቱ ጋር ሄደና ያን ደም አቀረበ። መስዋዕት ለአንዴና ለመጨረሻ ጊዜ አቀረበ ይላል። በአመት በአመት የኢየሱስ ክርስቶስ ደም አይቀርብም። አንድ ጊዜ የዛሬ 2000 ዓመት በፊት የክርስቶስ ደም ቀርቧል። ስለዚህ ወገኖቼ የክርስቶስ ደም ለዘላለም የጸና ነው። ዋስትና አለን። ስለዚህ ይናገራል፣ ሊቀ ካህናት አላችሁ። ኃጢአት ብትሰሩ ይቅርታን የሚጠይቅ ስሩ አይደለም የሚለው፣ ብትወድቁ ልትነሱ ብርታት የሚሆናችሁ፣ ኃይል የሚሆናችሁ ሊቀ ካህናት በአብ ቀኝ አለላችሁ፣ ጠበቃ አለላችሁ፣ አማላጅ አለላችሁ፣ የሚያለቅስላችሁ የሚጮህላችሁ አለላችሁ፣ ስለ እናንተ የሚሰማው አለላችሁ። ስለዚህ በዚህ እመኑ ይላል፣ ቆሙ ይላል። ሊቀ ካህናት አላችሁ ብሎ ይናገራል። እስካሁን የተናገርነው ስለ ኢየሱስ ስራ፣ ስለ ሊቀ ካህንነቱ። ታዲያ ሊቀ ካህናት ካለን ታዲያ አንተ ክቡር ጸሐፊ ሆይ ታዲያ እኛ ምን እናድርግ? ጥሩ ነው። ከኛስ ምን ይጠበቃል? በቃ ሁልጊዜ እሱ ጋር ሄደን ኃጢአት እና ወይስ ምንድን ነው ከኔና ከእናንተ የሚጠበቀው? ጸሐፊው ይነግረናል። ሶስት ነገሮች መጀመሪያ እናውቃለን። አንደኛ ለኃጢአታችን እንደሞተልንና በደሙ እንደዋጀን እናውቃለን። በአባቱ ዘንድ ስለ እኔና ስለ እናንተ የሚማልድ ሊቀ ካህን ሆኖ፣ ሊቀ ካህን ሳይሆን ሊቀ ካህናት፣ ምክንያቱም የካህናቶች ሊቅ ነው ወይም አንደኛ ነው። ሊቀ ካህን ከሆነ የአንድ ካህን ነው። ሊቀ ካህናት ሆኖ በአብ ዘንድ ስለኛ የቆመ ጠበቃ አለልን። እህቴ ወንድሜ፣ የሚከሳችሁ ነገር በሕይወታችሁ አለ? በቀደም Bible study እየተነጋገርን ነበር። በአስቆሮቱ ይሁዳና በጴጥሮስ መካከል የሚመሳሰል ነገር አለ። በጣም ደግሞ የሚለያይ ነገር አለ። የሁለቱን ስህተት ወይም ኢየሱስ ክርስቶስን መሸጥ ብንመለከት የአስቆሮቱ ይሁዳ አንድ ጊዜ ነው ኢየሱስን የሸጠው። በስንት ብር? በ30 ብር። ጴጥሮስ ስንት ጊዜ ነው የሸጠው? ሶስት ጊዜ ነው። በእኔ ግምት ማለት ነው። ምናልባት የአስቆሮቱን ብቻ ነው ብዙ እንትን የምንለው። እውነት ነው፣ ቀላል አይደለም። ጴጥሮስ ሶስት ጊዜ ነው መሸጥ ማለት ምንድን ነው? የእናንተ የሆነው ከዚህ በኋላ የኔ አይደለም ማለታችሁ ነው። ጴጥሮስ ይሄን ሰው ትላንት ጌታ ይለው የነበረው፣ አምላኬ ይለው የነበረው ሰው እንደ አንድ ተራ ሰው፣ መንገድ ላይ እንዳላገኘው ሰው፣ ከዚህ በፊት እንደማያውቀው ሰው ይሄን ሰው ከቶ አላውቀውም። ከባድ ኃጢአት ነው። እግዚአብሔርን መካድ። 3 ዓመት ተኩል ከሱ እየበላ፣ ከሱ እየተማረ፣ ከሱ እያደረ፣ መገለጦች እያመጣ በጣም የሚያስደንቅ ነው። ከባድ ኃጢአት ነው። ይሁዳ ምንም ውስጥ ለውስጥ የሚሰራ ስራ ቢኖረውም ለእኛ ግን የተገለጠው ያው ሸጠው ነው። የሁለቱም ኃጢአት ኃጢአት ነው። በጣም የሚያመሳስላቸው ሁለቱም ተጸጽተዋል። እውነት አይደለም ወገኖቼ? ወደ ንስሐ የማያደርስ ጸጸት የሚያስከትለው ሞት ነው። ብዙ ጊዜ እንጸጸታለን። ለምን አደረግኩ እንላለን።
በቂ አይደለም። ወደ ንስሐ የማያመጣ ጸጸት ሞት ነው። ለዚህ ነው ብዙ ሰዎች ዓለማውያን ሰው ገለው ለምን ገደልኩ ይላሉ፣ ነገም ይገላሉ። መጸጸት ብቻ ነው፣ ሕሊና ስላላቸው ስለሚከሳቸው። ይሄ ጸጸት ግን ወደ ንስሐ የማያመጣ ከሆነ አደገኛ ነው። ወደ ንስሐ ማምጣት አለበት። አስቆርቱ ይሁዳ ተጸጽቷል። ንጹሕ ደም አሳልፌ ሰጠው ወየው ብሏል። ግን ጸጸቱ ወደ ንስሐ አላመጣውም። ጸጸቱ ወደ ገመድ ወሰደው፣ ራሱን እንዲገድል አደረገ። ጴጥሮስም ወየው ይህንን አምላክ ካድኩ ብሎ ተጸጽቷል። ጴጥሮስ ግን ወደ ንስሐ መጣ። ኢየሱስ ጌታ ነው። ወገኖቼ፣ ወደ ንስሐ የሚመጣውን ሰው ሊቀበል ታማኝ ሊቀ ካህን በአብ ዘንድ ተቀምጧል። ኢየሱስ ጌታ ነው። ዛሬ በኃጢአት የምትመላለሱ አላችሁ። ዛሬ ምናልባት ንስሐ ገብታችሁ ወይም ተጸጽታችሁ የእግዚአብሔር ምሕረት የማይሰማችሁ ወይም ያልተረዳችሁ ሰዎች ልትኖሩ ትችላላችሁ። አንድ እውነት እነግራችኋለሁ። እኔና እናንተ ወደድንም ጠላንም አንድ ሊቀ ካህን ቁጭ ብሏል። የኔና የእናንተን ኃጢአት ሊደመስስ የሚችል፣ ሊፍቅ የሚችል። ወገኖቼ፣ መርሳት አይደለም፣ ከዚህ በፊት ተናግረናል። እግዚአብሔር አይረሳም። እግዚአብሔር ይተዋል፣ ይምራል፣ ይቅር ይላል። ስለዚህ በጸጸት ውስጥ ያላችሁ ሰዎች ካላችሁ አንድ የምስራች፣ ስለ እናንተ በአብ ዘንድ የሚማልድ ሊቀ ካህናት አለ። ኃጢአታችን ሁሉ ደሙን ይዞ ይቅር ሊያሰኝ ወይም ይቅር ሊል የሚችል ኢየሱስ ክርስቶስ የተባለ አንዴና ለመጨረሻ ወደ ቅዱሰ ቅዱሳን ውስጥ ገብቶ የቀረ ሊቀ ካህን አለን። በሕይወት ያለ ሊቀ ካህን አለን። ደሙ ትኩስ የሆነ ሊቀ ካህን አለን። ክብር ለእግዚአብሔር ይሁን። ስለዚህ ስለ ሊቀ ካህናቱ ከተነገረ በኋላ ይሄ ሰው ዝም ብሎ አልለቀቀንም። ይሄ የዚህ መልእክት ጸሐፊ ዝም ብሎ አልለቀቀንም። ቁጥር 4 ላይ እንሄዳለን። ምዕራፍ 4 ላይ እንሄድና እንዲህ ይለናል። እንግዲህ ይሄ ሊቀ ካህን አለን። አንድ ነገር እንግዲህ ካለ የሚቀጥል ነገር አለ ማለት ነው። እንዲህ ይላል። ምዕራፍ 4 ቁጥር 14 ላይ እንዲህ ይላል። እንግዲህ ይላል። አሁን ወደኛ ተግባር እየመጣ ነው። ሊቀ ካህን አለን፣ ስለኛ የሚማልድ አለ፣ ተስፋ አለን፣ ዋስትና አለን። የከሳሽን ጉልበት የምንሰብርበት ብቃት ከሱ የተነሳ አለን። የወንድሞች ከሳሽ ተጥሏል ተብሎ እንደተጻፈ ከሳሾችን የጣለ፣ ከሳሾችን የመታ ሊቀ ካህናት አለን። ይህ ሊቀ ካህናት ካለን፣ ይህ አማላጅ ካለን፣ ይህ የእኛን በደልና ኃጢአት ይቅር የሚያሰኝ ደሙን ይዞ በአብ ዘንድ ያለ የኃጢአት ስርየት ወይም የኃጢአታችን ይቅርታ የሚያስገኝ ሊቀ ካህን ካለን እንግዲህ ብሎ ይናገራል። እንግዲህ በሰማያት ያለፈ ትልቅ ሊቀ ካህናት የእግዚአብሔር ልጅ ኢየሱስ ስላለን ጸንተን ሃይማኖታችንን እንጠብቅ። አያችሁ፣ አለን ብለን ተዝናንተን የምንቀመጥበት አይደለም። ሃይማኖት የሚለው እምነታችንን የተረዳነውን ጸንተን እንጠብቅ። ይሄ ዘመን የጨበጥነውን ሊመታብን ብዙ አውሎ ነፋስ አለ። እምነታችንን ሃይማኖታችንን ሊከልስ ሊያጠራጥረን የያዝነው እምነት እንኳን 50 በ50 እንደሆነ ሊያደርግ የሚመጣ፣ ሊያስተን የሚመጣ ብዙ አይነት ንፋስ አለ። ምክንያቱም ይሄ ጸሐፊው ለአይሁዶች ብዙ ነገር ከነገራቸው በኋላ አሁን አንድ ሊቀ ካህን አለን። ነገር ግን እንዲህ ሊቀ ካህን ካለን እናንተ ልታደርጉ የሚገባችሁ፣ ምክንያቱም ለምንድን ነው ያላቸው? እምነታቸውን ሊያናውጥ የመጣ ነገር ነበረ። ምናልባት የአይሁዳዊነት እምነት ሊሆን ይችላል፣ የብሉይ ኪዳኑ እምነት ሊሆን ይችላል። ምክንያቱም ሁለቱም ያጸድቃሉ። የኢየሱስ ክርስቶስ ብቻ ደህንነት ወይም በኢየሱስ ክርስቶስ ብቻ መዳን በቂ አይደለም፣ የአይሁድንም ሕግ መፈጸም አለብን የሚል መንፈስ ነበረባቸው። ነገር ግን የተማሩትና የተረዱት እምነት አዳኝ አንድና አንድ ነው፣ ኢየሱስ ክርስቶስ እንደሆነ ነው። ስለዚህ እያላቸው ያለው እንግዲህ በሰማያት ያለፈ ሊቀ ካህናት ስላለን እምነታችንን አጥብቀን እንያዝ። ወገኖቼ፣ እምነታችንን አጥብቀን ልንይዝ ይገባል። በኢየሱስ ክርስቶስ ላይ ያለንን እምነት፣ በመጽሐፍ ቅዱስ ላይ ያለንን እምነት። ምክንያቱም አጥብቃችሁ ሲል ሊያናውጥ የሚመጣ፣ ይህን እምነታችንን መሰረቱን ሊመታ የሚመጣ ነገር አለ። ስለዚህ እምነታችሁ ላይ ጸንታችሁ ቁሙ። ያመናችሁት ላይ ተማምናችሁ ቁሙ። ምክንያቱም ሊቀ ካህን አላችሁ። ስለዚህ ይላቸዋል፣ ከኃጢአት በቀር በነገር ሁሉ እንደኛ የተፈተነ ነው እንጂ በድካማችን ሊራራልን የማይችል ሊቀ ካህናት የለንም። እንዴት ደስ ይላል ወገኖቼ! ኧረ አሜን በሉ። በድካማችን የሚራራልን፣ ዛሬ በድካማችን የሚፈርድብን ብዙ አለ። ሰው በድካማችን ይፈርድብናል። አጋንንት በድካማችን ይፈርድብናል። በድካማችን የማይፈርድብን የለም። ነገር ግን ተፈትኖ ድካምን ያወቀ፣ ድካምን አሸንፎ የወጣ፣ ነገር ግን በድካማችን ሊፈርድብን የማይራራ ሊቀ ካህን የለንም። የሚራራ ግን ሊቀ ካህን አለን። እህቴ ወንድሜ፣ በደከማችሁበት የሚፈርድ ጌታ የላችሁም። የሚያነሳችሁ ግን ጌታ አለ። የሚራራላችሁ ግን ጌታ አለ። ስለዚህ እምነታችሁን አጥብቃችሁ ያዙ። በቃሉ ላይ ጸንታችሁ ቁሙ። ወላዋላ አትሁኑ። በመጣው ንፋስ አትወሰዱ። ያመናችሁት የጸና መሰረት ነው። ከዚህ መሰረት ላይ ሊያናውጣችሁ የሚመጣውን ተቋቋሙት፣ ተገዳደሩት፣ ተፋለሙት፣ ደምን እስከ ማፍሰስ ድረሱ። ግደሉ አይደለም፣ ሕይወታችሁ እስኪሰዋ ድረስ። ምክንያቱም ዋጋ የከፈለ ሊቀ ካህን አለ። ሁለተኛው በጣም የሚገርመው ነገር በአብ ዘንድ የቀረበ ሊቀ ካህን አለ ካለ በኋላ በጣም የሚገርመው የብሉይ ኪዳኑ ሊቀ ካህን አሮን ብቻውን ገብቶ ከወጣም ማን ነው? ብቻውን ነው የሚወጣው። ሲገባም ብቻውን ነው። ይሄ ሊቀ ካህን ግን የሚገርመው አስከትሎን ነው የገባው። እረ ኢየሱስ ጌታ ነው። አስከትሎን ገባ፣ መንገዱን እየጠረገ። ዋው! እስቲ በሰማይ እንዳለ የሚያምን ሰው፣ ያላወጣችሁ የላችሁም ማለት ነው። እስቲ በሰማይ እንዳለ የሚያምን አላችሁ። ጌታን ከተቀበላችሁ በአብ ቀኝ ተቀምጣችኋል። ከክርስቶስ ኢየሱስ ጋር ተሰውራችሁ በአብ ቀኝ አይታይ እንጂ በመንፈሳዊ ዓለም በመንፈሳዊ አሰራር ያኔ እናየዋለን። ይሄ ያላየነውን እናያለን አንድ ቀን። ግን ባናየውም ዛሬ ግን በክርስቶስ ኢየሱስ ተሰውረን በአብ ዘንድ አለን። ኢየሱስ ጌታ ነው። ለዚህ ነው ይሄ ምድር የኛ አገር አይደለም የምንለው። ለዚህ ነው ድንኳን ውስጥ እንኖራለን የምንለው። ለዚህ ነው እንሄዳለን የምንለው። ምክንያቱም እኛ የዚህ ዓለም ሀገር ሰዎች አይደለንም። የዚህ ምድር ሰዎች አይደለንም። ለስራ ብቻ ነው የተቀመጣችሁት። እዚህ ምድር ላይ የምታተርፉት ነገር የለም። ሐዋርያ ጳውሎስ ሲናገር ራቁታችንን መጣን፣ ወዴት እንሄዳለን? ራቁታችን እንሄዳለን ይላል። ምንም ከዚህ ምድር ላይ ከ80 ዓመት በኋላ እድሜ ከሰጠን ምንም ይዘን የምንሄደው የለም። ዛሬ መጽሐፍ ቅዱስ ይላል ሰው ልቡ ባለበት መዝገቡ፣ ልባችን እዛ ነው ያለው። መዝገባችን በእውነት እዛ ነው ያለው። ወገኖቼ ልባችን እዛ ላይ ይጽና።
በእውነት ጌታን ተቀብለን ከሆነ ከዚህ በኋላ የምንኖረው ኑሮ መዝገባችን ሁሉ የሚመዘገበው እዛ ላይ ይሆናል። ምድር ላይ ከሆነ ኖርን፣ ሰራን፣ ተሯሯጥን፣ ሮጥን፣ ወገኖች፣ ጠብ የሚል ነገር የለም። ነገ ይዘህ የምትሄደው አለም። ምድራችን ምድር የኔና የእናንተ አገር አይደለችም። አገሬ ብላችሁ ከተቀመጣችሁ አላቅም፣ ግን የኔ አገር አይደለችም። ድንኳን ውስጥ ነው ያለሁት። እስኪ ይሄን ነው የምጠብቀው። ስለዚህ ይሄ ሰው እያለ ያለው አለ ለእነዚህ ሰዎች፣ እንግዲህ አለ፣ ወደ ቁጥሩ እሄዳለሁ። በሰማይ ሊቀ ካህናት ካላችሁ እንግዲህ እስቲ ዕብራውያን አሁንም 4:14 ላይ እዛው እንዳለ እናነባለን። 4 ከ14 ጀምረን እዛው እንዳለ እናነባለን። እንዲህ ይላል፣ በደንብ ስሙ። እንግዲህ ካለ በኋላ ያለፈ ሊቀ ካህን አለ ካለ፣ በኃጢአታችን በቀር በነገር ሁሉ ካለ በእምነት እንቅረብ። ምን አለ? ሊቀ ካህናት የለንም። እንግዲህ አለ እንደገና፣ እንግዲህ እንደገና ምሕረትን እንድንቀበል በሚያስፈልገንም ጊዜ የሚረዳንን ጸጋ እንድናገኝ ወደ ጸጋ ዙፋን በእምነት እንቅረብ። ወይኔ ወይኔ ዋስትና! ዛሬ ካንስለር መርኬል ጋር ልቅረብ ብሎ ሄዶ የሚቀርብ የሚችል ሰው አለ? ንገሩኝ እንጂ እስቲ ልቅረብ በልና ሂድ። አትችልም። አንደኛ የምትቀርብበት ምክንያት በቂ መሆን አለበት። Personality ዋን የሚጠብቅ መሆን አለበት። ስትቀርብ ደግሞ አቀራረቡ ራሱ እንድትቀርብ ሄዳችሁ ቅረቡ እንኳን ብትላችሁ ፕሮቶኮል ሾሙ ምንድን ነው የሚላችሁ? ከንግግራችሁ ጨምሮ እስከምታደርጉት ጫማ ድረስ ስትቀርቡ የምታደርጉትን ነገር ይነግራችኋል። ዝም ብሎ አይቀረብም። በከንበንተ እዚህ ጋር እንትን አድርገህ ብትሄድ ተመለስ ነው የሚልህ። የኔ ወንድም፣ መጠኗ፣ ክብሯ፣ ስልጣኗ፣ አለባበስህ አይመጥንህም። እንደፈለግኩ ልናገር ብለህ ብትሄድ ክብሯ፣ ስልጣኗ፣ ያለችበት position አይመጥንም። ስለዚህ ተመለስ ነው የምትባለው። ይሄ ግን በጣም የሚያስገርም ነው። ጸጋ በሚያስፈልጋችሁ ጊዜ። አንድ ሰው እጁን ያሳየኝ። ጸጋ የማያስፈልገው ካለ እጁን ያሳየኝ። በእናታችሁ አልገባም። Okay፣ ሌላ አለ? ጸጋ አያስፈልገኝም የሚል። ጸጋ ለደካሞች ነው። ጸጋ ለኃጢአተኞች ነው። ጸጋ ብቃት ለሌላቸው ነው። ጸጋ በራሳቸው መቆም ለማይችሉ ነው። ጸጋ ከምንም ለማይቆጠሩ ነው። ስለዚህ እኛ ከዚህ ውጭ የወጣን አይደለንም። ስለዚህ እያንዳንዳችን ምን ያስፈልገናል? ጸጋ ያስፈልገናል። ፕሮቶኮል የለም ወደ ጸጋ ዙፋን ለመቅረብ። የንግግር ችሎታ የለም። የጸሎት አይነት የለም። ወደ ጸጋው ዙፋን ለመቅረብ እንዳለን ነው የምንቀርበው። ራቁት ሆነን እንቀርባለን ወገኖቼ፣ ተንተባትበን እንቀርባለን። ከነበደላችን እንቀርባለን። ምክንያቱም በሰማይ ያለፈ ታላቅ ሊቀ ካህናት በሰማይ አለ። ሰው በሰራው ቤተ መንግስት ለመግባት ብዙ process ያስፈልገዋል። ሰው ባልሰራው ቤተ መቅደስ ለመግባት ግን አንድ ሰው ቤተ መቅደሱ ውስጥ ቁጭ ብሏል። ኢየሱስ የተባለ። ከሱ የተነሳ ወደዚህ ቤተ መቅደስ እንገባለን። ኢየሱስ ጌታ ነው። ወደ ጸጋው ዙፋን በእምነት ቅረቡ። ዛሬ ብዙ ሰዎች በጌታ ነን እያሉ ካህናት አሏቸው፣ የሰው ካህናት ሰዎች ወደ ጸጋው ዙፋን እንዲገቡላቸው እንደ አሮን እግዚአብሔር የሰጠውን ስልጣን የሰጠውን መብት ወደ ጎን አድርገው ሰዎችን እነሱ ሳይጸልዩ ወደ አባታቸው ሳይገቡ ግቡልን የሚሉ ወገኖቼ፣ ለእኛ ግን መብት ተሰጥቶናል። ከነምናምናችን እንድንገባ። ኢየሱስ ጌታ ነው። ምክንያቱም ደሙን ይዞ እዛ አለ። ምናምናችንን ያጥበዋል በአብ ዘንድ። ታውቃላችሁ፣ አብ ከላይ ሆኖ ሲመለከት መሀል ላይ ያለው ደሙ ነው የኢየሱስ። ልክ ስንገባ እኛ ኃጢአተኞች ቆሻሻችን፣ ግማታችን፣ ምናምናችን ሲገባ እግዚአብሔር እሱን አያየውም። በእኛ ላይ ያለውን ደም ያያል። ዋው ጻድቅ ደም ይላል። በዛ ውስጥ ሲያየን ጻድቆች ይለናል፣ ንጹሖች ይለናል። ወገኖቼ የክርስቶስ ደም ነው። የመግባት መብት አለ። የመግባት መብት አለች። ከአንቺ በፊት አንቺን መከራ አንተን መከራ ተቀብሎ መስዋዕት ሆኖ የገባ ሊቀ ካህናት እዛ ይጠብቃል፣ ይጠብቅሻል። ለሌላ እድሉን አትስጡ። በመሰረቱም ያም አያስገባችሁ አያስገባችሁ። ልጅ እየሆናችሁ መብቱ ተሰጥቷችሁ፣ ስለዚህ በእምነት ወደ ጸጋው ዙፋኑ ቅረቡ። ስትታመሙ ቅረቡ፣ ስትደክሙ ቅረቡ፣ ለንስሐ ቅረቡ፣ ስትደክሙም ቅረቡ፣ ራቁትነት ሲሰማችሁም ቅረቡ። እሱ የማያስተናግደው የእናንተ ሽንፈት የለውም። የእናንተን ድካም ሁሉ ሊሸከም የሚችል የተፈተነ ሊቀ ካህናት አለን። ኃጢአት ብቻ የሌለበት ኢየሱስ ጌታ ነው። አጠገባችሁ ያለውን ያንተን ስራ ለሌላ አትስጥ በሉት፣ እባካችሁ በሉት። የተሰጠህን መብት ለሌላ አትስጥ በሉት። አትስጥ፣ ነውር ነው። ይጠብቃል እዛ ቁጭ ብሎ። ይሄ ብቻ አይደለም። በሰማያት ሊቀ ካህናት ካላችሁ ለፍቅርና ለመልካም ስራ እርስ በርሳችሁ ተነቃቁ ይለናል። አሜን ትላላችሁ? ይሄ ሊቀ ካህን ካላችሁ በቦክስ አትጠላለዙ። ምክንያቱም የሚያጣላችሁ ነገር የለም። የማንንም ድካም ሊሸከም የሚችል ሊቀ ካህን አለ። ስለዚህ ለመልካም ስራ፣ መልካም ስራ የሚባል አንድ ነገር አለ። እግዚአብሔር መልካም ያለው ነው። እረ አሜን በሉ። መልካም ስራ ሁሉ መልካም ነው እንዴ? አይደለም። እግዚአብሔር መልካም ያለው ብቻ ነው። ሰውም እኮ መልካም ስራ ብሎ የእግዚአብሔርን ሕግ ይጥሳል። መልካም ስራ እግዚአብሔር መልካም ነው ያለው ነው። ያ ሰው እየመጣና ወደ ኢየሱስ መልካም መምህር ሆይ ስለው ያለ እግዚአብሔር መልካም የለም። ምናልባት ሰው የጌታ ኢየሱስ ሲሰራ ሲፈውስ አይቶ ነው። ጌታ እኔ መልካም አይደለሁም አይደለም ያለው፣ የሰውን ባህሪ ነው የሚገልጠው። የሰውን ባህሪ ነው። ሰው ከሰው መልካምነት የለም። ወገኖቼ የእግዚአብሔር ነገር ከኛ ሙጥጥ ብሎ ቢወጣ አውሬ ይሻላል። ሰውን እንኳን አገዳደሉን አናሳምርበትም። ጨካኞች ነን። ሰው ሲጨቅ እኔ በህይወት የምፈራው ሰይጣንን አይደለም፣ ሰውን እፈራለሁ። እግዚአብሔር በቃ እግዚአብሔር የእግዚአብሔርን ቃል እኔ በቃ የሚል ሰው በጣም እፈራለሁ። ጨካኝ ነው። መልካም ያደረገን የእግዚአብሔር መልካምነት ነው። ኧረ አሜን በሉ። ስለዚህ ለመልካም ስራ፣ ለእግዚአብሔር ቤት ስራ፣ ለመንግስቱ ስራ፣ ለወንጌል ስራ እግዚአብሔር ይሄ መልካም ነው ያለው።
ለዚህ ስራ እርስ በርሳችሁ ተነቃቁ። ለወሬ አይደለም፣ ለሐሜት አይደለም፣ ለማፍረስ አይደለም፣ ለመበተን አይደለም። ነገር ግን እግዚአብሔር ለሚወደው ስራ እርስ በርሳችሁ ተነቃቁ፣ ተነጋገሩ። እንዴት ነው የእግዚአብሔርን ስራ የምናስሮጠው? እንዴት ነው የወንጌልን ስራ እጅ ለእጅ ተያይዘን ነፍሳትን የምንደርሰው? የእግዚአብሔር የልቡ ጥማት ወንጌል ነው። ወሬ አይደለም፣ ቁጭ ብሎ ማማት አይደለም። የእግዚአብሔር መልካም ስራ አካሉ እንድትጠነከር፣ ህብረቱ እንዲጠነክር፣ ወንጌል እንዲሰበክ፣ እርስ በርሳችን እንድንመካከር፣ እንድንፈቃቀር፣ እንድንያያዝ፣ ጌታ ሲመጣ በአንድ ላይ ሊወስደን ተዘጋጅተን እንድንጠብቅ ይሄ መልካም ስራ የእግዚአብሔር ነው። ከዚህ ውጭ የእግዚአብሔር አይደለም። በእግዚአብሔር ስም ማህተም አድርጎ ስራ የሰጠ ያ ክፉ ነው። ስሙ የእግዚአብሔር ነው፣ ስራው ግን የክፉ ነው። ምንድን ነው? እግዚአብሔር መልካም ነው። ለዚህ ነው ሊቀ ካህናት አላችሁ። ለእሱም ሊቀ ካህን፣ ለእሷም ሊቀ ካህን፣ ለእኔም ሊቀ ካህን ካለን የእሱን ስራ መስራት ነው እንጂ ሌላ ምን ተግባር አለን? ስራው ደግሞ እርሱ መልካም ነው ያለውን ነው ብሎ ይናገራል። ይሄ ብቻ አይደለም። በጣም የሚገርመው ነገር ሊቀ ካህን ካለን እርስ በርሳችሁ ተያዩ ይላል። ይሄ በጣም ደስ ይለኛል። እስቲ አጠገቡ ያለውን እዩት፣ እዩት። ይሄ ባልሽ ሁሌ ተያዩ የለም እንዴ? ይኸው በደንብ ይኸው፣ ይኸው እዩት፣ አይኑ ላይ እዩት፣ እዩት። አትፈሩ፣ ግድ የለም። ብዙ ነገር እናያለን እኮ። እዩ፣ ግጥም አድርጋችሁ ግድ የለም። ይኸው፣ ይኸው፣ ይኸው ቴዲ ይባላል እሱ። ይኸው ተያዩ ነው የሚለው። ተያዩ። ወንድም በሰነፈበት በወደቀበት ልታነሳው፣ ልታንጸው ተያዩ። ስልክ ደውል እንኳን አላለም። ኢየሱስ ጌታ ነው። በአካል ተያዩ። ታውቃላችሁ፣ እኔ በአካል መተያየት ትልቅ ትርጉም አለኝ። እኔ ትምህርት ቤት እያለሁ አንድ አስተማሪ ስትናገር እኔ አላቅም ነበረ። ስማ አለችኝ፣ በስልክ ከማናግርህ አለችኝ፣ በአይኔ ሳነጋግርህ ካንተ ውስጥ የሚያልፍ ወደ እኔ electric power አለች። እሷ በምትለው አለ፣ ወደ አንተ ይመጣል፣ የሆነ contact አለ ይላል። እኛ ደግሞ electric power አይደለም ያለን፣ የመንፈስ ቅዱስ power ነው ያለን። ስንተያይ ጸጋ በአምዴ ውስጥ ይገባል። እየተያየን ስንነጋገር፣ በአካል ስንገናኝ። ለዚህ ነው electronic church የትም አያደርስም የምንለው። Church ን ያግዛል እንጂ electronic church church አይደለም። Church በአካል የምንገናኝበት፣ የምንተያይበት፣ አብረን የምንተቃቀፍበት ያ ነው እውነተኛ የእግዚአብሔር ጸጋ የሚያልፍበት። ኧረ አሜን በሉ። ሌላውን እየናኩኝ አይደለም፣ እኔም እጠቀማለሁ፣ ደስ ይለኛል። ግን ቤተ ክርስቲያንን አይተካም፣ አካልን አይተካም። ወንድሜን ጨብጬ ከማየው በላይ የምናፍቀው አንዱ ትልቅ ነገር ምንድነው ብትሉ እሁድ እስኪደርስ ነው፣ ቅዳሜ እስኪደርስ ነው። ለምን ወገኖቼን አያቸዋለሁ ለማለት አይደለም፣ እውነት ነው የምነግራችሁ። ምክንያቱም ከወንድሜ ውስጥ የሚተላለፍ በመንፈስ ቅዱስ የሆነ ጸጋ አለ፣ ከኔ የሚያልፍለት አለ። የሚያልፍ ደግሞ እሱን ያንጻል፣ እኔን ደግሞ ከእሱ ይመጣ ያንጸኛል። ስለዚህ የሚናገረው ተያዩ፣ እርስ በርሳችሁ ተያዩ። ስንተያይ የወንድማችንን ክቡር ነገር እናያለን። የወንድማችንን ድካም እናያለን። የምናየው ለመፍረድ አይደለም፣ ከድካሙ ጋር አብረን ለመድከም ነው። ኧረ አሜን በሉ። መድከምና ሁለታችን መውደቅ አይደለም፣ ደክመን እሱን ለማንሳት ነው። ኧረ አሜን በሉ። ምክንያቱም ሊቀ ካህን አለ። እግዚአብሔርን ወደዋለሁ የሚል ወንድሙን የሚጠላ እርሱ ምንድን ነው? ለምንድን ነው ውሸተኛ የሆነው? እኔ አምዴ እዚህ ጋር ቁጭ ብዬ አምዴን እየጠላው ሃሌሉያ እወድሃለሁ ይለው፣ እግዚአብሔር ላይ ቁጭ ብሎ ወይ ጉድ ውሸትዬ ይላል። ውሸታም። ለምን ብትሉት አጠገቤ ያለው ማን ነው ይላል። እኔ እዛ የተቀመጥኩን ከምትወደኝ ለምንድን ነው አምዴ የማትወደው ይላል። አገለግልሃለሁ እሞትልሃለሁ ብትል አትዋሸኝ፣ እኔ አይደለም የጥላቻ አባት ነው የምታገለግለው። እኔን ለማገልገል አጠገብ ያለውን፣ እኔን ለመውደድ አጠገብ ያለው መጀመሪያ ውደደው። ስለዚህ እግዚአብሔርን መሸወድ ነው የሚባለው? አይቻልም። በቃል መሸወድ አይቻልም በጭራሽ። ደግነቱ እሱ አፋችንን አያይም፣ ልባችንን ያያል። አቤት እንዴት ደስ ይላል ይሄ ጌታ። ስለዚህ ይሄ ሊቀ ካህን አለ። ወደ እሱ መቅረብ የምትፈልግ ከሆነ፣ በድካምህ እንዲራራልህ፣ በደልህን ይቅር እንዲልልህ፣ ኃጢአትህን እንዲደመስስልህ፣ ብርታት እንዲሰጥህ፣ ብርቱ እንድትሆን የምትፈልግ ከሆነ አጠገብህ ያለውን ሰው እየው፣ ውደደው፣ አክብረው። በውስጡ ያለውን ነገር ተጠቀምበት። ያንተ ውስጥ ያለውንም ነገር ስጠው። ኢየሱስ ጌታ ነው። ስለዚህ ሊቀ ካህናት አለን ብሎ ይናገራል። ጌታ ክብር ለእርሱ ይሁን። ሌላ ዕብራውያን 3:13 ላይ ታገኙታላችሁ። እንግዲህ ይሄ ሊቀ ካህናት ካለን አለ፣ ያው ቅድም ተናግሬዋለሁ፣ ሃይማኖታችንን አጥብቀን እንያዝ ይላል። ያው እርስ በርሳችሁ ተመካከሩ ይላል። ሊቀ ካህን ካለ በእምነት ወደ ጸጋው ዙፋን ፊት ቅረቡ ይላል። ይኸውላችሁ ምንም ሳንሰራ፣ ምንም ሳንሰራ ጌታ በሰራው ስራ እነዚህን ነገሮች እናድርጋቸው። ብዙ የምንከፍልባቸው ነገር የለም። በእምነት ወደ ጸጋው ዙፋን መቅረብ ጸሎት ነው። በእግዚአብሔር ፊት የጸሎት ህይወት ሊኖረን ያስፈልጋል። እስቲ በእውነት አንድ እውነተኛ ጥያቄ እንመልስ። ለመፈተን አይደለም፣ እንዲሁ ራሳችን እንድንገምት ነው። እንዲሁ እውነተኛ ግን ሁኑ። ፈሪሳውያን አትሁኑ። ፈሪሳውያን ያልሆኑትን የሚገልጡ ሰዎች ናቸው። እስቲ በቀን ውስጥ አንድ ጊዜ መጽሐፍ ቅዱስ የሚያነብ ሰው እጁን ያሳይ፣ በጽድቅ ያሳይ። በቀን ውስጥ አንድ ጊዜ መጽሐፍ ቅዱስ የሚያነብ እጁን ከፍ ያድርግ። ግን አትፈሩ፣ ክብሩ ነው። ሁለት ጊዜ የሚያነብ ማለት በሁለት ቀን የሚያነብ፣ ጌታ ይባርካችሁ። በሳምንት የሚያነብ፣ በሁለት ሳምንት የሚያነብ፣ በኢየሱስ በወር የሚያነብ፣ እንዲሁ በትንሹ እናንተ በሳምንት የምታነቡ ሰዎች ባካችሁ ለአንድ ሳምንት ምግብ አትብሉ። በእናታችሁ አትብሉ፣ አትብሉ። ለዚህ ለሚሞተው ስጋ ሰዓት እየቆጠርን የምንበላ ሰዎች በህይወት ለሚኖረው ነፍሳችን፣ ለዘላለም ለሚኖረው ነፍሳችን አንድ ቀን ማንበብ ያቅተናል። እስቲ አሁን በእናታችሁ አንድ ጥያቄ ልጠይቃችሁ። በቀን በቀን የሚጸልይ ሰው እጁን ያንሳ። ይሄ ጸሎት ስል እንደዛ አለ። አባታችን በሰላም አውለኝ ብሎ እሱንም ማንም ይላል። እስቲ በእውነት ተንበርክኮ በእግዚአብሔር ፊት የሚጸልይ አንድ ሰው እስቲ። ጌታ ይባርካችሁ። እስቲ ሁለት ቀን፣ በሁለት ቀን አንድ ጊዜ፣ በሳምንት አንድ ጊዜ እናንተ ባካችሁ በተለይ የማትጸልዩ ሰዎች ለ7 ደቂቃ አፍንጫችሁን ድፍድፍ አድርጋችሁ ያዙ። ነገ በሰላም እናሰናብታለን። ለምን ትሞታላችሁ? ሰው ከ7 ደቂቃ በላይ አፍንጫው ተይዞ ነፍሳችን የእግዚአብሔር መንፈስ ያስፈልጋታል። ጸሎት ያስፈልጋታል። ስጋችን ምግብ ያስፈልገዋል። ምሳ፣ ቁርስ፣ እራት እያልን እንበላለን። እኔ እንደዚህ አድርጉ ማለት አይደለም፣ ግን የእግዚአብሔር ቃልና ጸሎት ያስፈልገናል። እንደ ክርስቲያን ከሆን እንዴት አድርገን የምንዋጋው ሰውየውን? እንዴት አድርገን የምንገዳደረው? እንዴት አድርገን ነው? እሱ ይተኛ መሰላችሁ እንዴ? እኛን የምንተኛው። ጌታ ረድቶን ነው። በዚች በጸሎታችን እግዚአብሔር ብዙ ረድቶን ነው። በዚህ በትንሹ በርቱ። እናንተ በየቀኑ የምትጸልዩ ሰዎች ጌታ ይባርካችሁ። ቢቻላችሁ እንደ ዳንኤል ሶስት ጊዜ አድርጉት። ዝም ብላችሁ እየተንበረከካችሁ እየሄዳችሁ እየሰራችሁም ጸልዩ፣ እየነዳችሁም ጸልዩ። እናንተ በሳምንት የምታደርጉ ሰዎች ሁለት ቀን ሶስት ቀን አድርጉት። የእግዚአብሔርን ቃል አንብቡ። ለዚህ እኮ ነው ጦርነት የሚበዛው። ምክንያቱም ስጋ ተከመረብን። በህይወታችን የሚበዛብን ለዚህ ነው። በእግዚአብሔር ፊት እስቲ ወደ ጸጋ ዙፋን ቃሉን በማንበብ በጸሎት ወደ እሱ እንቅረብ። የሚያስችል ጸጋ አለ። የሚያበቃ ጸጋ አለ።
በቀረባችሁ ቁጥር ጸጋ ይጨመር። ዛሬ ብትጸልዩ ነገ የምትጸልዩበት ጸጋ ይሰጣችኋል። ዛሬ ብታነቡ ነገ ጨምራችሁ የምታነቡበት እግዚአብሔር ጸጋ ይሰጣችኋል። ወደ ጸጋ ዙፋን በእምነት እንቅረብ። እንቆማለን እስቲ። ሐዋርያ ጴጥሮስም እንዲህ ይላል በአንደኛ ጴጥሮስ ምዕራፍ 1 ቁጥር 22 ላይ፣ ለእውነት እየታዘዛችሁ አለ። ለእውነት እየታዘዛችሁ፣ በደንብ ስሙኝ። ለእውነት እየታዘዛችሁ ግብዝነት ለሌለበት ለወንድማማች መዋደድ ነፍሳችሁን አጽንታችሁ እርስ በርሳችሁ ከልባችሁ አጥብቃችሁ ተዋደዱ ይለናል። ሐዋርያ ጴጥሮስም ጠለቅ ያለ ምክር ሲነግረን፣ ምክንያቱም በሰማያት ያለፈ ድካማችሁን የሚያቅ፣ ማንነታችሁን የሚያቅ ሊቀ ካህናት እዛ አለ። ዋስትና አላችሁ ወገኖቼ። ዛሬም በኃጢአት ውስጥ ሆናችሁ ግን ንስሐ ገብታችሁ የምትከሰሱ ሰዎች ካላችሁ እግዚአብሔር ቃል ይላችኋል፣ ዋስትና አላችሁ። በደላችሁን ይቅር ሊል የሚችል፣ ይቅር ያለ ሊቀ ካህን በሰማይ አላችሁ። የሚከሳችሁ ከሳሹ ዲያብሎስ ነው። ክሱ ወደ ላይ አይወጣም፣ ምክንያቱም ተጥሏል። እናንተ ጋር ነው የሚሰራው። አካባቢያችሁ ነው ክሱ የሚሰራው። እግዚአብሔር አይሰማውም። በካህኑ በኢያሱ ይዞት ወደ እግዚአብሔር ቆሻሻ ጥምጣም እንደጠመጠመ ወደ እግዚአብሔር ይዞ የቀረበው ያኔ ሊቀ ካህናቱ የለም ነበረ። ሊቀ ካህናት የለም ነበረ። ጠበቃ የለም ነበረ። የሚዳኝለት እግዚአብሔር ነበረ፣ አብ ነበረ። ነገር ግን ዛሬ ጥምጣም አስጠምጥሞ እግዚአብሔር ፊት የሚያቀርብ ጉልበት ሰይጣን የለውም። አሜን በሉ። ምክንያቱም እዛ የተቀመጠ፣ የእናንተን ዋጋ የከፈለ፣ ለእናንተ ለእኔ የሞተ፣ ደሙን ያፈሰሰ ሊቀ ካህናት በሰማያት አለን። ስለዚህ የምትከሰሱ ካላችሁ ከዛሬ ጀምሮ በዚህ ሊቀ ካህን ነፃ ወጥቻለሁ፣ የከሳሽ መንፈስ ዛሬ የወደቅኩን በሉት። በእኔ ላይ ክስ አይሰራም በሉት። የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል፣ ሕሊናን ያነጻል፣ ኃጢአትን ያጥባል። የኢየሱስ ክርስቶስ ደም የሚያስቀረው ምንም አይነት ኃጢአት ቆሻሻ የለም። እስቲ ጸልዩ ወገኖቼ፣ በእግዚአብሔር ፊት ጸልዩ። እውነት ሊቀ ካህን እንዳለው፣ የሚሰማ እንዳለው፣ ለሃይማኖተኝነት አይደለም። በቃ ሳልጸልይ ወጣው፣ ሳልጸልይ ይሄ ነገር አልሆነም ከምትሉት ነገር የተነሳ ሳይሆን፣ ነገር ግን ሊቀ ካህናት እንዳለው፣ የሚሰማ እንዳለው፣ ሸክሙን የሚሸከም እንዳለው፣ ድካሙን የሚያቅ እንዳለው ሰው ወደዚህ ወደ ሊቀ ካህናታችን ወደ ኢየሱስ ክርስቶስ እንቀርባለን። ሃሌሉያ። መዘምራን ወደዚህ ትወጣላችሁ። ሃሌሉያ። ሴሬቤራ ቦራ ሴሬቤራ ቦራ ባሼሪያ ረባሶሮ ኮሮቦያ ቦራ ባሶሪያ ሄራባ ሶሮቦ ሴሬቤራ። ደስ እያላችሁ አመስግኑት፣ አመስግኑት፣ ይህን ጌታ አመስግኑት ወገኖቼ። ሃሌሉያ። አንድ ዘመድ ቤተ መንግስት ቢኖራችሁ ፉከራችን አይቻልም። እንትና የሚባል የማቀው ቤተ መንግስት ውስጥ አለ እንላለን። ምናልባት ያ ሰው ምንም ፋይዳ ላይሰጠን ይችላል። በሕይወታችን ለውጥ ላያመጣ ይችላል። በመኖሩ ብቻ እንፎክራለን። ኢየሱስ ግን ፋይዳ የሚሰጥ ነው። ሊቀ ካህናታችን ግን እውነተኛ ነው። ብንፎክርበት የማያሳፍረን፣ ብንታመንበት የማያሳፍረን፣ ስለ እሱ ብንናገር የማያሳፍረን። ካካባ ሶሮቦ ሴራ ባባባባባባ ሂልሃቦ ራባ ሶሮ ኮሎሮቦ ሴቤረቤራ ቦረባሶ። ጸልዩ፣ አመስግኑ። አንደበታችሁን ከፍታችሁ ሊቀ ካህኔ አመሰግንሃለሁ፣ ሊቀ ካህናቴ ክብር ሰጥሃለሁ፣ ሊቀ ካህናቴ አንተ ነህ። ድካሜን የምታውቅ፣ ውድቀቴን የምታውቅ፣ ሽንፈቴን የምታውቅ፣ ነገር ግን ላትፈርድብኝ፣ ከወደቅኩበት ልታነሳኝ፣ ኃጢአቴን ይቅር ልትል የምትችል እውነተኛ ጠበቃዬ ኢየሱስ፣ ኢየሱስ። እየጸለይን አንድ ጥያቄ ጠይቃለሁ። ለዚህ ለእውነተኛው ሊቀ ካህን፣ ለዚህ ለእውነተኛው አማላጅ፣ ከኃጢአት ሊያድን ለሚችለው ለናዝሬቱ ኢየሱስ ሕይወቱን ያልሰጠ ሰው ይኖር ይሆን? ወስኖ ከዚህ በኋላ ሕይወቴ ነህ፣ አንተን ላመልክ ልከተል፣ ስለ እኔ ደምህን አፍስሰሃልና ከዚህ በኋላ አንተን ልከተል ወስናለሁ። ብዙ ሞክሬያለሁ፣ ነፍሴ አልተረጋጋችም። እነሆ ነፍሴ አላረፈችም። ዛሬ ግን ነፍሴን በእግሮችህ ስር ማሳረፍ እፈልጋለሁ። ቤቴ የመንግሥተ ሰማያት ለዘላለም እንዲሆን እፈልጋለሁ። በደሌ እንዲደመሰስ እፈልጋለሁ። ዛሬ ሕይወቴን ላንተ መስጠት እፈልጋለሁ የምትል ነፍስ ካለች እጇን ታሳየኝ። ይሄን ጌታ ትቀበል። ሊያድንህ መጥቷል። ሊያድንሽ መጥቷል። ኢየሱስ ሃይማኖተኛ አይደለም እሱ። ሃይማኖተኛም ሊያደርግሽ አይደለም፣ ጴንጤም ሊያደርግሽ አይደለም። ነገር ግን የእሱ ልጅ ሊያደርግህ ሊያደርግሽ ኢየሱስ ዛሬ ድምፁን ያሰማል። ይሄን ድምፅ ሰምቶ መልስ የሚሰጥ ሰው ካለ ሌሎቻችን እጆቻችን እናወርድና እጅ እቀበላለሁ የሚል እጁን ያሳየኛል።